አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ኢንሻአላህ ዛሬ የምናየው የሚሆነው ከረሱል ሰለላሁ ዐለይሂ ወሰለም ሴት ልጆች ውስጥ የኡሙ ኩልሱምን ታሪክ የምናይ ይሆናል። እስከ መጨረሻ አብራችሁ ቆዩ። ኡሙ ኩልሱም ረዲየላሁ አንሁ የተወለደችው ከሩቅያ ረዲየላሁ አንሁ ከተወሰነ ወራት በኋላ ነበረ። ስለሆነም ልክ መታ እንደነበረ ያደጉት። ሁለቱም ከፍ እያሉ ሲመጡ የአቡልሃብን ሁለት ልጆች ኡተይቢያህ እና ኡትባህ እንዲያገቡ ታጩ። ይሁን እንጂ የአላህ ነገር ሆኖ የሁለቱም ተጓዳኞች ትዳር በሚገባ ሳይቆጭ ሊቀር ግድ ሆነ። በዚህም የተነሳ ረሱል ሰለላሁ ዐለይሂ ወሰለም ልጆች ከአላህ ጥላት ከአቡልሃብና ከባለቤቱ ኡሙ ጀሚላ ጋር ከመኖር ተጠበቁ። ሩቅያ ብዙም ሳትቆይ ዑስማንን ረዲየላሁ አንሁ አግብታ ወደ ሀበሻ ተሰደደች። ኡሙ ኩልሱም ረዲየላሁ አንሁ ግን መካ ውስጥ ቀርታ የቤተሰብን ኃላፊነትና የህይወትን ሸክም ከእናቷ ኸዲጃ ረዲየላሁ አንሁ ጋራ በመሆን ስትጋፈጥ ቆየች። ከቤተሰቧም ጋራ ሆና ለ3 ዓመታት የዘለቀውንና የቁረይሽ ከሃዲያን በምዕመናን ላይ የጫኑትን አሰቃቂ ማዕቀብ በመጋፈጥ ረሃብ፣ መንገላታትና የስቃይን አሳለፈች። አቡል ጣሊብ በሚባል ሸለቆ የበኒ ሐሽም እና የሌሎች የአብዱል መናፍ ዝርያዎች እንዲገለሉ ተደርጎ በዛ ማዕቀብ ክፉኛ ነበር የደቀቁት። በተመሳሳይ ጊዜ እናቷ በመታመማቸው የቤተሰብ ኃላፊነት በሙሉ እሷ ላይ ሊወድቅ ግድ ነው የሆነውም። ምክንያቱም ከእህቷ ፋጢማ ረዲየላሁ አንሁ ይልቅ እሷ ነበረች በእድሜ አንጋፋ። የበኒ ሐሽም ላይ የተጣለው ማዕቀብ እንዳበቃ ኸዲጃ ረዲየላሁ አንሁ በሽታ በጣም እየተባባሰ በመሄዱ ኡሙ ኩልሱም ረዲየላሁ አንሁ ኃላፊነቱ ይበልጥ እየከበደና የአባቷም ጉዳይ ግልጽ እየሆነ መጣ። ይህ ሁሉ ከሆነ በኋላ የቁረይሽ ከሃዲያን በሙስሊሞች ላይ ያወጠነጠኑት ሴራና ያደረሱት ግፍ ከእምነታቸው እንደማይመለሱ በተገነዘቡ ጊዜ ረሱሉን ሰለላሁ ዐለይሂ ወሰለም ለመግደል ወሰኑ። ረሱሉም ሰለላሁ ዐለይሂ ወሰለም አማኞች ሁሉ ወደ መዲና እንዲሰደዱ አዘዙ። እርሳቸውና አቡበክር ረዲየላሁ አንሁ፣ ኡሙ ኩልሱም፣ ፋጢማ ረዲየላሁ አንሁ መካ ትተው በመጨረሻም ወደዛው አቀኑ። መዲናም እንደደረሱ ዘይድ ብኑ ሐሪስ ረዲየላሁ አንሁ ወደ መካ ሄዶ ልጆቻቸውን እንዲያመጣ አዘዙት። በመዲናም ኡሙ ኩልሱም ረዲየላሁ አንሁ ቁረይሾች በበድር ላይ ድል ካደረጓቸው በኋላ የደስታ ህይወት መግፋት ጀመረች። ይሁን እንጂ ዑስማን ረዲየላሁ አንሁ ባለቤት የሆነችው እህቷ ሩቅያ ስላረፈች ሐዘኗ ከባድ ነበረ። ከዚያም በኋላ ዑስማን ረዲየላሁ አንሁ አዘውትረው ረሱሉን ሰለላሁ ዐለይሂ ወሰለም በመጎብኘታቸው ልብ አለች። ያንን ያደርጉ የነበረው ትዕግስትና መጽናናትን ከተወዳጁ ነቢይ ረሱል ሰለላሁ ዐለይሂ ወሰለም ለማግኘት ነበር። ይህ በእንዲህ እያለ ዑመር ብን ኸጣብ ረዲየላሁ አንሁ በዕለታት አንድ ቀን በንዴት ጡፈው ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጡ። ለዚያም ሁኔታ ያበቁት አቡበክር ረዲየላሁ አንሁና ዑስማን ረዲየላሁ አንሁ ልጃቸውን ሐፍሳ እንዲያገቡ ጥያቄ ቢያቀርቡላቸውም መልካም የሆነ ምላሽን በመንፈጋቸው ነበረ። ከዚያም ረሱል ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ ሐፍሳ ከዑስማን የሚበልጥ ሰው የምታገባ ሲሆን ዑስማን ከሐፍሳ የበለጠችን ሴት ያገባል። ከዚያም በኋላ ረሱል ሰለላሁ ዐለይሂ ወሰለም ኡሙ ኩልሱምን ለዑስማን ለጋብቻ ሰጣቸው። በዚህም የተነሳ ዑስማን ረዲየላሁ አንሁ ዙል ኑረይን የሚባል ማዕረግ ተጎናጸፉ። ይህ ማለት የሁለት ብርሃን ባለቤት ማለት ነው። እንደሚታወቀው አንዷ ሴት አንዷ ስትሞት ሌላዋን በመተካት የሁለት ሁለት ሴት ልጆቻቸውን ድረዋቸዋል። እና ኡሙ ኩልሱም ረዲየላሁ አንሁ ዑስማን ጋራ በትዳር አብረው የቆዩት ለ6 ዓመታት ብቻ ነበረ። በእነዚህ ጊዜያትም የአባቷን የረሱሉን ሰለላሁ ዐለይሂ ወሰለም እና የሙስሊምን ተከታታይ ድሎችን ታዝባለች። መካ እንደተከፈተም የእናቷን የኸዲጃን ረዲየላሁ አንሁ ቀብር ለመጎብኘት ፍላጎት ነበራት። ሆኖም ግን የአላህ ፍቃድ ሳይሆን ቀረና በማረፏ ከእህቷ ሩቅያ ረዲየላሁ አንሁ ጎን ተቀበረች። አላህ ይዘንላቸው። የዛሬው ይህን ይመስል ነበረ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።